السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተፈኩር ሴንተር ዩቲዩብ ቻናል ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ አልሐምዱሊላህ ሰላም ነው። እነሆ ኢንሻአላህ የአላህ سبحانه وتعالى ፈቃድ ሆኖ እነሆ በአዲስ ቪዲዮ ዛሬም ላይ ዳግም ተገናኝተናል። ኢንሻአላህ ዛሬ ላይ በጣም ብዙ ማውራችሁ ነገር የለም። በባለፈው ላይ ብዙዎችን የአላህን سبحانه وتعالى ቁጣ የሚገልጹ የሆኑ ቪዲዮዎችን እንዲሁም ሀሳቡንና ለምን አላህ سبحانه وتعالى እንደዚህ ነገራቶችን እንደሚያስገኛቸው በሰፊው ተነጋግረንበታል። ዛሬም የምንመለከተው ቀጥታ ወደ ቪዲዮዎቹ ገብተን አላሁ سبحانه وتعالى እነዚህን ሰዎች የቀጣበትን መንገድ አይተን ራሳችንን፣ እኔም ራሴን እናንተም ራሳቸውን አልፎም ተርፎ ደግሞ ሰዎችንም ይገስጻል ብላችሁ ምክር መስጠትና እርስ በርሳችን መለጋገስ ነው። ምንም ማብራሪያ የሚያስፈልገው ነገር የለም። በቅድሚያ ግን ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱት። በብዛት ያው ይችን ነገር እያስታወስኳችሁ አይደለም። እንዲሁም ቪዲዮ ከተመቻችሁ ደግሞ like አድርጉት፣ ለብዙ ሰዎች ይዳረሳል። እንዲሁም ደግሞ manually እናንተ እናድርሰው ካላችሁ ደግሞ የ share ምልክቷን ተጭናችሁ በተለያዩ ቦታዎች ላይ ለህዝበ ሙስሊሙ ብታዳርሱት በጣም ብዙዎችን ያስተምራል ብዬ ስለማስብ አድርጉት እላለሁ። ይህ ቪዲዮ እናንተ ጋር እንዲቀር ብቻ አትፍቀዱላት እያልኩኝ ቀጥታ ወደ ቪዲዮዎቹ እሄዳለሁ። የመጀመሪያው እንግዲህ በባለፈው ቪዲዮ ላይ አሳይቻችሁ ነበረ። አንዲት ሴት ወደ ሌላ እንስሳ ተቀይራ አይተን ነበርና ይህ ነገር በጣም ረዥም ጊዜ ሆኖታል ከታየ፣ ማለትም እኛ ጋር ከደረሰ ወይንም ሰዎች ጋር ከተገለጸ በጣም ቆይቷል። I think እኔ እንኳን የዛሬን 10 ዓመት አካባቢ አይቼዋለሁ። ቪዲዮንም ሳወርደው ለራሱ የ10 ዓመት ያክል ፋይል ወደኋላ የራቀ ነበረ። ስለዚህ ኢንሻአላህ ዛሬ ላይ እኛ ተደቡርና ተፈኩር ለማድረግ ይህ ነገር የሚያንሰን ነገር አይደለም። እንኳን የዚህን የዓመት ያክል ቀርቶ አይደለም፣ አላሁ سبحانه وتعالى የስንትና ስንት ሺህ ዓመታት የተፈጠሩ ቅጣቶችን እንኳን በቁርአን ውስጥ ተርኮልን ምን ይላል? فاقصص القصص لعلهم يتفكرون፣ ታሪክን ተርክላቸው ለእነዚያ አማንያኖች ራሳቸውን ተፈክሮ እንዲያደርጉበት፣ እንዲያስቡበትና እንዲያስተነትኑበት ብሏል። ስለዚህ ኢንሻአላህ እሱን እናያለን። በጣም ወሳኝ የሆኑና የሚገርሙ ሌላ ከዚህች ሴት የባሰች ደግሞ አማሳያችሁ ይሆናል። ለዚያው ሰውነቷ የሚንቀሳቀስ። ለማንኛውም እስኪ አብረን በዚህ ነገር ላይ ተፈክሮ እናድርግ። ቀጥታ የመጀመሪያውን ቪዲዮ የምናየው ከባለፈው እስቲንባጥ አድርገን ነው። ይህች ሴት በምን ምክንያት ነው ወደዚህ ነገር የተገለበጣችሁ ካላችሁኝ ቪዲዮ ትንሽ ፈጠን ብሎ በጽሁፍ ስለሚያሳልፈው ልንገራችሁ። ልጅቱ ፊልም ትመለከታለች። ፊልም እየተመለከተች ባለችበት situation ደግሞ እናቷ ቁርአን እየቀራች ነው እና ይህች ልጅ እናቷን አዛ አደረገቻት። ፊልም ከምትከታተልበት ቦታ ተንስታ መታ እናቷ የያዘችውን ቁርአንን ወረወረችው፣ ቀምታት ማለት ነው። በዚህ ምክንያት ነው ወደዚህ ሱራ የተገለጸችው። እስኪ ለማንኛውም እስኪ like ቪዲዮውን እንመልከተው ኢንሻአላህ።
اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء. اللهم إنا نسألك عيش السعداء ونزل الشهداء ومرافقة
እንደምትመለከቱት ይህች ሴት ወደ አይጥነት ነው የምንላት ወይንስ ካንጋሮ አላቅም፣ ብቻ ግን ወደዛ አይነት ሸክል ነው የቀየራት። ሱብሓነላህ፣ በጣም ያሳዝናል። ሐቂቀተን እኔ ምን እንደምል አላቅም። ብዙዎቻችን ይህ ነገር happen አይሆንብንም እያለን የምንሰራቸው ስህተቶች በጣም የከፉ ናቸው። ብቻ በጣም ያሳዝናል። ሱብሓነላህ፣ እግሯን እጇን ተመልከቱት። ሐታ ጅራት አላት።
ومرافقة الأنبياء
ሸክሏን ተመልከቱ፣ ፊቷ ወዴት እንደተቀየረ። ሱብሓነላህ አልከሪም።
يا ذا الطول والعطاء.
ይህንን እንዳያችሁት ነው። ሌላው የማሳያችሁ ምንድን ነው፣ አንዲት ሴት ወደ ምን እንደምንላት አናውቅም። እኔ ብቻ ድመት ትምሰል ምን ትምሰል አላውቅም። ከዚህ በታች ምን እንደምትሆን ማለት እንደምትመስል፣ ከዚህ በላይ ግን ጭንቅላቷ ነው። በምን እንደተፈጠረባት ኢንሻአላህ አብረን የምንመለከት ይሆናል። እሱ ምንድን ነው፣ ልጅቱ ቁርአን ይዛ ወደ ሽንት ቤት ገብታ ምናምን ነገር ብቻ ያደረገችው ነገር በጣም አጸያፊ ነገር ነበረ። ይህንን ነገር በማድረጓ አላሁ ስብሓነሁ ወተዓላ ወደ ምን እንደቀየራት የምንመለከት ይሆናል። ሰውየው፣ ይህንን ቪዲዮ የጠቀሰው ሰውዬ አንድ ነገርን ተናግሮ ነበረ። ሁላችሁም ማስታወስ ያለባችሁ፣ እስኪ ቪዲዮውን እያየን በጋራ እንየው። ለማንኛውም present ይላል፣ devil woman፣ ሰይጣን የምትመስል ሴት ነው የሚለው እና woman who played with the Quran, she is in Saudi Arabia፣ እዛ ነው የምትኖረው። እና መጨረሻ ምናል? She still talks as you can hear in the video asking for milk, like መናገር እስከሰማች ድረስ መልስ የምትሰጥ ሴት ሆና ነው የምታገኛት። እና I have no information about her other than a Saudi friend sent it to me and says it is true። እውነት ነው ብለው ነግረውኛል። ምንም አውቀው ነገር ግን የለኝም ብሏል። እና ተመልከቷት እስኪ ይችን ሴት።
السلام عليكم. كيف حالك؟
Deeply ብታደምጧት እየመለሰች ነው። ወዓለይኩም ሰላም እያለች ነው። ፊቷ ግልጽ ሆኖ ይታያል።
وخري راسك كذا، اسحبي راسك هنا، اسحبي ورا كمان، كمان ورا.
قدمي قدمي هنا هنا.
لا، خلاص روح ورا ورا.
تحرك شوي خلينا نشوف.
لا، خلينا تحركي ورا شوي.
አንቀሳቅሽ የሆነ part ላይ ያላት ነው።
طب تحرك شوي.
شوف من شوف من
تشربي؟
افتح الترابيزة من ورا.
ወተት በጣም ትፈልጋለች።
فواكه، حليب.
انت مصرية ولا ايه؟
እያለች ነው።
دقيقة، كلامك مصري ليش؟
ይኸው ተመልከቱ፣ እጇን እንበል ወይ የፊት እግሯን እያንቀሳቀሰችው ነው።
مد لسانك، لسانك.
ምላሷን ሱብሓነላህ።
لا، ايش مع السلم؟ الله يسلمك.
أعوذ بالله من الشيطان الرجيم.
عشان تأكد.
نشوفك وندعي لك.
انت صادقة ولا كذابه؟ نشوف كان مسحوره نفك السحر عنك تقومين. أيوه، وإذا كان دجل الله لا يوفقك. إذا كان تدجل علينا اصبر يا ابن الحلال.
يدجل عليك.
أبا الله اعلم ما أشوف.
إذا كان دجل.
إذا كان تجارة تستاهل كذا.
لا ما نسمع ولا شيء.
ሱብሓነላህ። ብቻ at least the only thing I wanna to say is ምንድነው የሚለው፣ ማለት የምፈልገው አንድ ነገር ቢኖር ምንድን ነው፣ Oh Allah, please forgive all Muslim sins። ሁላችንም አላሁ ስብሓነሁ ወተዓላ ይቅር ይበለን። Oh Allah, guide all Muslims on the right። በቃ በመልካም መንገድ ላይ፣ በቀጥተኛው መንገድ ላይ ያሉትን ሰዎች ጌታችን አላህ ስብሓነሁ ወተዓላ ሆይ እርዳቸው ዱዓ ያደርጋልና በጣም like hurt የሚያደርግ ነገር ነው። እያያችሁት ነው። Exactly ላደረገችው ተግባር እንግዲህ አላሁ ስብሐነሁ ወተዓላ ይህንን ቅጣት አምጥቶታል። ሁላችሁም እስኪ ምንድን ነው የምታስቡት? Like እስልምና ሃይማኖት ትክክል ስለመሆኑ ምንም ጥርጥር የለውም። ግን በዛው ልክ ደግሞ አላህ እየታገሰ ይበልጥ ደግሞ ስንደነፋ ደግሞ አላሁ ስብሐነሁ ወተዓላ የሚቀጣብን ነገር በጣም የከፋ ነው የሚሆነውና ሁላችንም እባካችሁ አላሁ ስብሐነሁ ወተዓላ ታግሶን ዝም ስላለ እኛ የለም በቃ ምንም ነገር የሚያግደን ነገር የለም እያልን ወንጀላችንን እንደዚሁ አናግስፈው። በጣም የከበደ ነገር ስለሚመጣብን ማለት ነው። ስለዚህ ሁላችንም ጥንቃቄ ብናደርግ መልካም ነው እላለሁ። ሌላው እስኪ ኢንሻአላህ በጣም የሚያስገርም የሆነ የሚያስደነግጥ አላሁ ስብሐነሁ ወተዓላ በአንዲት እንስሳ ሰዎችን የተበቀላቸውን ቪዲዮ እንመልከት። ይህ ቪዲዮ በጣም ይገርማችኋል። እስኪ ለማንኛውም እንየው። ቪዲዮውን እያየን ብናወራ ይሻላል።
بسم الله الرحمن الرحيم. We should never underestimate the power of the
እዚህ ጋር የሚያወራው ሙፍቲ ሚንክ ይባላል። አለአይቲሃል እስኪ ሀሳቡን እየገለጽኩላችሁ እኔ እንደምትመለከቱት ይህችን አይጥ ማለት ነው በእሳት ሊያቃጥሉ ሆን ብለው እንደምትመለከቱት ሰሩ፣ አያያዟል። አላሁ ስብሐነሁ ወተዓላ እንግዲህ በገሰጸ መልኩ በእሳት ማቃጠል ምንም ነገር አይቻልም። በእሳት መግደል ማለት ነው። ተመልከቱት ይህችን አይጥ የት እንደሄደች፣ ቤት ውስጥ ገባች።
Allah subhanahu wa ta'ala had a bigger plan.
ተመልከቱ፣ ቤቱ መያያዝ ጀመረ። Final የተከሰተውን ተመልከቱ።
Enjoying this, and someone was actually recording it. He released the cat because he was fearing to be burnt by
አላሁ ስብሓነሁ ወተዓላ በምንም አይነት መልኩ ለምን ጩጯኖችን አይሆኑም፣ በምንም ነገር ማቃጠል አንችልም። ሙቃህ ራሱ ደፍተን መግደል ምንም ነገር አንችልም። እንደ እስልምና ሃይማኖት የተከለከለ ነው። በእሳት የሚቀጣው አላህ ብቻ ነው። ነገር ግን እነዚህ ሰዎች ይህንን ጥፋት ሰሩ። ነገር ግን አላሁ ስብሓነሁ ወተዓላ ከዛ በበለጠ ንብረታቸውን ለስንት ዓመታት ሲለፉበት የነበረውን ቤታቸውን ግን አቃጠለላቸው። አላሁ ስብሓነሁ ወተዓላ ወላሂ የተሻለ መካሪ ነው።
Will definitely come to your help. And those who are perpetrating injustice
ፍትሃዊ ጌታ ነው ወላሂ።
To last long. Allah will catch you at some stage, and Allah subhanahu wa ta'ala will take you to task, and perhaps your evil plot might return to you in evil. وَلَا يَحِيقُ الْمَكْرُ السَّيِّئُ إِلَّا بِأَهْلِهِ. Indeed, an evil plot is not deserved except by those who are the plotters themselves. May Allah subhanahu wa ta'ala safeguard all of us. Barakallahu feekum.
ሐቂቃ እኔ የምነግራችሁ ነገር ምንድነው፣ በምንም አይነት መልኩ ይሄንን ሐዲሱን ታውቁታላችሁ ብዬ ገምታለሁ። የማታውቁትም ልጆች ካላችሁ እወቁት። ምንም ነገርም በእሳት ማቃጠል በሸሪዓችን የተፈቀደ አይደለም እና አላሁ ስብሐነሁ ወተዓላ በምን አይነት መልኩ እነዚህን ሰዎች እንደተበቀላቸው እንግዲህ ያያችሁትን ይመስል ነበር ማለት ነው። ሌላ ሁለት ቪዲዮዎች ይቀሩናል። እነሱም በጣም በጣም የሚያስገርሙና የሚያስደነግጡ ናቸው። ኢንሻአላሁ ተዓላ እነዚህን ሁለት ቪዲዮዎችንም አሁን ቀጣይ እንመልከታቸው። ቀጥላ የምንመለከተውን ነገር ሐቂቃ ላታምኑ ትችላላችሁ። እስኪ ዞሮ ለማንኛውም እንየው።
الله الله هو الرب، هو الإله، هو الواحد، هو الأحد، هو الرحمن، هو الرحيم، هو الملك، هو القدوس، هو السلام.
እንግዲህ ውድ ተመልካቾች ሐቂቃ እንደምናውቀው ጊንጥ ማለት እንዲህ ቀላል ነገር አይደለም። አንዴ ከነደፋችሁ ምናልባትም እንኳን ሰውነታችሁ በሽታ የመቀበል አቅሙ ከፍተኛ ምናምን ሊሆን ይችላል እንጂ አንዱ ራሱ ሊገላችሁ ይችላል። አንዱ አገር ቤት ላይ እኔ እንጃ አላውቅም። ብቻ ግን እስኪ የምታውቁ ልጆች ካላችሁ ከታች አስቀምጡልኝ። እስከ ሰባት ጊዜ ከነደፋችሁም ልትሞቱ ትችላላችሁ ይባላል። ብቻ ግን ምን ያክል እንደሆነ አላውቅም። በጣም መርዛማ ከሚባሉ እንስሳቶች ውስጥ አንዱ ጊንጥ ነው እና ይህንን ቀብር ውስጥ እንደምናውቀው አንዱ የቅጣት መለኪያው ምንድን ነው? ጊንጥ ነው ቀብር ውስጥ ማለት ነው። እና ሱብሓነላህ በጣም በሚያስደነግጥ ሁኔታ አንድ ሁለት ሶስት ጊንጥ አይደለም እዚህ ቦታ ላይ የተሰባሰበው። እንግዲህ the whole እንደምታዩት ወረውት ቀብሩን እነሱ ያለበሱት እስኪመስል ድረስ ምንም ነገር እንትን አላለም ማለት ነው። እና ጊንጦች ናቸው በጣም የሞሉት። አላሁ ስብሐነ ወተዓላ እኔና እናንተን እንዲሁም የሞቱትን ቤተሰቦቻችን አላሁ ስብሐነ ወተዓላ የጀነት ይበልልን። አላህ ይማራቸው፣ አላህ ይቅር ይበላቸው፣ ይቅር ይበለን። ሐቂቃ በጣም ይከብዳል። እስኪ ሁላችሁም ዱዓ እያደረግን እንጓዝ። አንደኛው ይሄ የቀብር ቅጣቱ ነው። ሁለተኛውን ደግሞ እስኪ ምን happen እንዳደረገ ደግሞ እንመልከት። በጣም እኔ እንጃ፣ እኔ ወላሂ እስልምና ሃይማኖት እኮ ከሚባለው በላይ መክሮን ነበረ። እኛ ብቻ እኛ ምን እንደደረስን አላውቅም እንጂ እስኪ ይሄንን ቪዲዮ እኔ ለ2 ደቂቃ አካባቢ ነው፣ ኢንሻአላህ እንከታተል። ምንድነው ተተክሎ እዚህ ጋር አያችሁት?
والليل إذ أدبر.
እዚህ ጋር የምትመለከቱትን ነገር ሁላችሁም በደንብ እንድታዩ ትፈልጋለሁ። በጣም በጣም ትልቅ ዘንዶ እባብ ነው አይደል የሚባለው? ዘንዶ like በጣም size ትልቁ የሆነው እዚህ ቀብር ውስጥ መቃብር ላይ ተተክሎ አልነቀል ብሎ ተመልከቱት እንዴት እንደሆነ፣ ማውጣት እንኳን አልተቻለም። ሱብሓነላህ አልከሪም። ከውፍረቱ አንጻር ይህ እባብ ትልቁ ዘንዶ ማለት ነው like በጣም አግኝቷቸዋል። ሰውየውን ያገኘዋል የሚል ተስፋ ነው ያለኝ እኔ እውነት ለመናገር። ተመልከቱት፣ በጣም deep ነው የገባው። ይህ ሰው የማያደርገው ጥረት የለም ይህንን ነገር ለማስወጣት ማለት ነው። እስኪ ለማንኛውም ኦዲዮን እንክፈተውና አንዳንድ ነገራቶችን እናድምጥ።
قالوا لم نك من المصلين، قالوا لم نك من المصلين. هذا يكفي؟ القرآن يجيب. طيب تعال، الناس كلهم في هم، في قلق، في توتر، في شقاء، إلا المصلين. ولهذا وش يقول الله جل جلاله؟ إن الإنسان خلق هلوعا، إذا مسه الشر جزوعا، وإذا مسه الخير منوعا، إلا المصلين، إلا المصلين الذين هم على صلاتهم دائمون. مستحيل يترك الصلاة، ويحترم مواعيده مع الله، ويعرف أن مواعيده في اليوم والليلة كم؟ خمس. لازم تحترم مواعيدك مع الله جل جلاله. والله لو سألناك وبنسألك وسنعيد هذا السؤال، اللي يحب الله يرفع يده. طيب ارفع يدك وبيض الله وجهك. وسؤالي ليس تهمة لك، لكن اللي يحب الله يحترم مواعيده مع الله الخمسة. يقول الله جل جلاله، اسمع القرآن. كلا والقمر والليل إذ أدبر والصبح إذا أسفر.
ሐቂቃ ውድ ተመልካቾች እንዳያችሁት ነበረ። በጣም hurt የሚያደርግ ነገር ነው። እንደምትመለከቱት እባቡ ትልቅ ዘንዶ የሚባለው like በጣም ገብቶበት አልነቀል ብሎ ሰዎች ተስፋ ቆርጦበት ነበርና ሐቂቃ ምንድን ነው እየጠበቅን ያለ ነው? ይሄ ነገራቶች በሙሉ በእኛ ላይ ነው እየተፈጸመው ያለው። ስለዚህ አንዱ ከአንዱ መማር ካልቻለ ምንድን ነው ሊሆን የሚገባው? ሐቂቃ እዚህ ጋር ሼኹ እያነሱ ያሉት ምንድን ነው? ስለ ሰላት ነው። ከኔው ጀምሮ ብዙዎቻችን ሰላት ላይ ያለን አመለካከትና ድክመት በጣም የተለየ ነው። አላቅም። አላሁ ስብሓነሁ ወተዓላ በረሕመቱ ይሸፍነን፣ አቅሙን ይስጠንና አላህን ስብሓነሁ ወተዓላ በሰፊው እንገዛ። ወላሂ ዱዓ እናድርግ። በጣም ይገርማል። እኛ ማንኛውም ቀብር ውስጥ እኮ ነገራቶች የሚጀምሩት እኮ ከሰላ ነው አይደለ? ሰላት ከበጀችና እሷ ከተስተካከለች በሙሉ ሁሉም ይስተካከልናል። ምርመራው ቀላል ይሆናል። ነገር ግን እሷ ከተበላሸት ግን በቃ ሙሉ በሙሉ ይወድቃል ማለት ነው። ሐታ ቀብር ውስጥ እንኳን ስንገባ ምንም ማውራት በሌለበት ሰዓት እኮ የዓይኒ ሰላታችን ናት ማውራት ልትሆነን የምንችለው። አለበለዚያ ጨለማ ውስጥ ነው እኮ የምንኖረው። ኢኽዋኒ ፊላህ በጣም ይከብዳል እኮ ተውት። እንደው ቅጣቱ ሌላው ይቅርና ጨለማ ለራሱ እንኳን እንዲሁ ቀላል ነው እንዴ? ሱብሓነላህ። በጣም የሚገኝ እኮ ጓንታናሞ የሚባል ምድር ላይ አለ የሚባል አስከፊ የሆነ እስር ቤት እንኳን የመጀመሪያ ቅጣታቸው በጣም ከባድ የሚባለው በምንድን ነው? ጨለማ ክፍል የሚባል ውስጥ እኮ ነው። በቃ ምንም sense እንዳታደርጉ። ለነገሩ ይሄንን ትንሽ ኢንሻአላህ በሌላ ጊዜ ማወራችሁ ይሆናል ስለ ጓንታናሞ እስር ቤት። በጣም የምድር በቃ ሰዎች አስከፊ ብለው የተፈጠረላቸው እስር ቤት ነው። ኢንሻአላህ ስለሱ የምናወራ ይሆናል። ለማንኛውም የዛሬ ቪዲዮ በጣም sensitive እንደሆነ ወይም ደግሞ ራሳችንን ለማስታወስ ራሳችንን ለመዘከር በጣም ቅርብ የሆነ ቪዲዮ ነው ብዬ አስባለሁ። አሁንም ዛሬ ሳላስበው በጣም ረዝሞብኛል። ለማንኛውም ዛሬ ላይ እዚህ ቶሎ ለማቆም እገደዳለሁኝ። በቀጣይ በአላህ ስብሐነሁ ወተዓላ ፍቃድ ዳግም በሌላ ቪዲዮ ዳግም እስከምንገናኝ شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.